እፈልጋታለሁ። የማወራት ጉዳይ አለኝ።
ግን እኮ እሺ በቃ።
ዴቭ፣ እትዬ ባዩን ነገር በጣም አዝነውብናል፣ ተናደውብናል።
እና ፈራሽ?
ከዴቭ ጋር ያላቸውን ቅርርብ አልወደድኩትም አሉ። ደግሞ እውነታቸውን ነው። ቤተሰቦች በይው ምን ሊሉ እንደሚችሉ መገመት ከባድ ነው። ይኸው ሊዱ እንደምትለው ነው።
አደይ ዴቭ እየራቀኝ ነው በማለት ጥርጣሬ ውስጥና ቅሬታ ውስጥ ገብታለች። እሩታ ዴቭን ዳርዳር እያለች ትገኛለች። ፍቅር በእናቷ ግፊት ሮማንና አደይን እጅግ በጣም ይቅርታ በማለት ይቅርታ ጠይቃለች። ቤዛ በድጋሚ ተመልሳ መጥታለች። ወደ ፍቅርን በመደወል ብርሽን እሰጥሻለሁ እናቴ ታማብኝ በማለት ልታስተባብል ሞክራለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁኝ። ዛሬ ደግሞ ሰራተኛዋ አደይ ክፍል 97ን ይዤላችሁ መጥቻለሁኝ። አብራችሁ ይቆዩ። እንግዲህ በባለፈው part ዴቭና አደይ በአደይ class ውስጥ ጸጉሯን እያሻሸችው ነበረ ያለቀው። የፍቅር እናት ልክ ስትደርስ በድንጋጤ ነበረ ያለቀው። ዛሬ ግን የፍቅር እናት ዴቭ አደይ ምን ትሰራላችሁ እዚህ ነበረ ብላ የጠየቀቻቸው። ዴቭም አይ ራሴን አሞኝ መጥቼ ነው በማለት ነበረ የመለሰላት። ነገር ግን የፍቅር እናት አደይን ብቻዋን ማውራት እፈልጋለሁ ውጣ ስትለው በማቅማማትና ቅር በተሰኘ ስሜት ነበረ እሺ ብሎ ተነስቶ የወጣው። የፍቅርም እናት እንግዲህ ዴቭና አንቺ ምንድን ነው ያላችሁ ቀረቤታ በማለት አደይን ጠይቃ ነበረ። አደይም አረ ምንም ችግር የለም ራሴን አሞኛል ብሎ እኮ ነው ምንም የተፈጠረ ነገር የለም ብላ ብታስተባብልም ነገር ግን ቅርበታችሁ ሌላ ነገር እንዳላችሁ ነው የሚያሳየው በማለት ማስጠንቀቂያ ሰጥታታለች። ለሊም ወደ አደይ ጋ በምትሄድበት ሰዓት ኬንጎን በመንገድ ላይ ታገኘዋለች። ሰላም ብሎ ታበቃ በኋላ አደይ ጋ ልትሄጂ ነው ወይ ቢላትም አዎ ብትለው በጣም ናፍቀኛለች እንደምወዳትና እንደናፈኳት ንገሪያት ብሎ መልእክት ልኮ ነበረ። ነገር ግን ለሊ ለምንድን ነው ግን እሷ እኮ ስሜት የላትም ላንተ ለምን አተዋትም ቅምጥልስ በማለት ጠይቃው ነበረ። ቅምጥል እያስቸገረች ነው፣ እኔ አደይን ነው የምወዳት በማለት ላይ ሳለ ቅምጥል ትመጣለች። በሉ በቃ እኔ ልሄድ ስትል ለምንድን ነው እኔ ስመጣ የምትሄጂው በማለት ቅምጥል ጠይቃት ነበረ። ቅምጥልም ሁለተኛ ከለሊ የምትባል ልጅ ጋርና ከአደይ ጋር ባይህ እለቅ አለቅህም እጠበጥባለሁ በማለት ነበረ ኪንጎን ያስፈራራቸው። ቤዛም እንግዲህ ብሩን ከበላች በኋላ መጥፋቷ ሁላችንም የምናውቀው ነበረ። እንዲሁም ደግሞ ከፍቅርም ተጣልታ ነበረ። ነገር ግን ዛሬ ወደ እነ ለሊ ቤት በመሄድ ኤላን አግኝተው ነበረ። ኤላን በመደንገጥ ቤዛ ብሏት ነበረ። ወየ ጓደኛዬ እንዴት ነህ ብትለውም ለምን እዚህ መጣሽ በማለት አመናጭቆ ለሊ ከመጣች ትጣላሻለች፣ አሁኑኑ ሳትመጣ በፊት ውጭ ብሎ ነበር። እሷ ግን ከእናቴ ተጣልቻለሁ መሄጃ የለኝም፣ ስለዚህ እዚህ ነው የምቀመጠው አልወጣም በማለት ቁጭ ብትልም እሱ ግን እጇን ጎትቶ ነበረ ከቤት ያስወጣት። ሩታም ወደ ዴቭ class በማምራት ዴቭን ለማውራት ሞክራ ነበረ። እሷም ወደ ኋላ ወደ ልጅነታቸው በመመለስ በፊት በልጅነታቸው ባልና ሚስት ሆነው እንደሚጫወቱ እንዲሁም ደግሞ ቤተሰብ እንደገረፋቸው እንዲሁም ደግሞ ከኔና ከሊዱ ማን ትወዳለህ በማለት ያለውን ነገር ጠይቀው ነበረ። እሱ ግን አንድ አርጌ ነው የማያችሁ ከሊዱ አልለይሽም፣ ለምን እለይሻለሁ በማለት ነበረ የመለሰላት። ግን በጣም ማን ትወዳለህ ብትልም ያው ላንቺም ልዩ ቦታ አለሽ ለእሷም ደግሞ ልዩ ቦታ አላት በማለት ነበረ የመለሰላት። እሷ ግን እኔ እኮ በጣም ነው የምወድህ፣ ግን ያው ወንድሜ ከማለት አልቆጠብም፣ ነገር ግን እኔ ብቸኛ ነኝ እናንተ ግን ሁለት ናችሁ በማለት እንግዲህ ሞካክራለች። እንደምትወደውም ነግረዋለች። አንቺ ቀልድ ስቀልጅ እንጂ ቁም ነገር ስታወሪ አያምርብሽም በማለት ነበር ጥሏት ሄደው። ዴቭም እንግዲህ ለአደይ መከራከሩን ቀጥሏል። በባለፈው part አደይ ለሊጋ ሄዳ ነበረ። ምክንያቱም የፍቅር እናትን ሳታስፈቅድ ማለት ነው። ለምን ሄድሽ ብትላትም ለኒኮ ነግራኝ ነበረ ረስቸው ነው በማለት ነበረ ጥፋቱን ወደሱ ያዞረው ዴቭ። ዛሬ ደግሞ ሩታ ሳሎን በመቀመጥ ነይ ስልኩን አምጪልኝ በማለት አደይን ጠርታት ነበረ። ምን አይነት ቅብጠት ነው በማለት ነበረ ራሷ ሄዳ እንድታመጣ ያስደረጋት። እሷም እሺ በማለት ስታልፍ ግን ጉንጩን ስማው ነበረ የሄደችው። አደይም ዴቭን በማመስገን ደህና ነው ሆይ ትለዋለች። ደህና ነኝ፣ ደህና አልመስልም ይላትም አይ ስላላየሁ ነው በማለት ትነግረዋለች። እንግዲህ ፍቅር ተገልብጦ ወደ አደይ ሳይመለስ አይቀርም። ዴቭም እንዳፈቀራት ነው። ነገር ግን ደግሞ አሁን ሀሳቡ ተሳክቶለት አደይ ወደሱ እየተሳበች ትገኛለች። ቤዛም ወደ ፍቅር ጋር ደውላ ነበረ። ፍቅርን እባክሽ ይቅርታ ስለጠፋውኝ ብርሽን እሰጥሻለሁ፣ እናቴ ታማ ሆስፒታል ነበርኩ፣ ደግሞ አሁን ትንሽ ስለተጋጨን እናንተ ጋር መጥቼ ልቆይ ብትልም ለሊም ወደነ አደይ ጋር መታ ነበረ። አደይን ፍለጋ የፍቅርም እናት በሰላም ተቀብላ አስገብታታለች ወደ ቤት። በ kitchen ቆመው ሲያወሩ ሩታ ትመጣለች። ሩታም ለሊን ባየች ጊዜ እንዴ ሩታ ለሊ በማለት ነበር። ሁለቱም ተደናግጠው ተቃቅፈው የተሳሳሙት። ነገር ግን እሷን ታውቂያታለሽ ብትላት አዎ አደይ ጓደኛዬ ናት ብትላት ከመቼ ጀምሮ ብላ ብትጠይቃትም ከቅርብ ጊዜ ወደዚህ ምርጥ ጓደኛዬ ናት በማለት ነበረ የመለሰችላት። ታውቂያለሽ ግን ድሮ እኮ ከአንቺ ሌላ ጓደኛ የለኝም ነበር፣ አንቺም ከኔ ሌላ ጓደኛ የለሽም ነበረ በማለት ብነግራትም እሱ ድሮ ነዋ በማለት ነበር የመለሰችላት። ነገር ግን ነይና ውስጥ እናውራ ብላት ሩታ ትታት ትሄዳለች። አደይም ትተዋወቃላችሁ በማለት ጠይቃን ነበር። አዎ የልጅነት ጓደኛዬ ነበረች፣ በጣም ብዙ ነበረ የምናሳልፈው በማለት ትነግራታለች። እንዴ ጸባይዋ እንዴት ቻልሽው ብትላትም አዎ ብንጣላም ግን ተመልሳ ደግሞ እዛው ነበረች ትመጣ ነበረ፣ ያለ እኔ ጓደኛ የላትም ነበረ፣ በየክፍሉም እየሄደች እኔ ጓደኛ እንደሆንኩ ትናገር ነበር በማለት ለሊ ተናግራለች። በስተመጨረሻ ግን ተቀያይመናል በማለት ትናግራለች። ስለዚህ አሁን ትታረቃላችሁ ብላ ብትጠይቃት ለሊም ዴቭ አለ ወይ በማለት አደይን ጠይቃት ነበር። አዎ አለ ብላ ነበር። ከእሱ ጋር እንዴት ናቸው ብላ ብትጠይቃትም ያው እንደ ድሮ ነን፣ ግን አሁን ላይ እየራቀኝ እንደሆነ ይሰማኛል ብላ ብትነግራትም ለምን እንደዛ አልሽ ብትላት እኔ አላቅም ብላ አደይ ትመልሳለች። ለሊም ሁሉን ነገር ጓደኛሽ ነኝ የልብሽን እንድታዋይ ትችያለሽ፣ ነገር ግን አስቢበት፣ ትወጂዋለሽ አትወጂውም ወይንስ ደግሞ ዴቭን ከሌላ ሴት ጋር ብታዩ ምን ይሰማሻል ብላ ብትጠይቃትም ምን ሰምተሽ ነው ምን አይተሽ ነው ብትል አይ ምንም አላየውም፣ ነገር ግን እውነተኛ ስሜትሽን ማወቅ አለብሽ በማለት ነበረ ለሊ የመከረቻት። ለሊና ሩታም እንግዲህ ያው በልጅነታቸው ተቀያይመው ነበር። ያቀያየማቸውም የለሊ ቤተሰቦች ሲሞቱ እሷ ከጎኗ ሆና ስላላጽናናቻት ነበረ። ከጎኔ ያለሽው አንቺ ነበርሽ፣ ያን ጊዜ ግን አንቺ ራቅሽኝ በማለት ነበረ። ግን ለምን ብላ እየጠየቀቻት፣ ነገር ግን ነገሩን በይቅርታ ወደ ሰላም መንገድ መልሰውታል። ሮማንም እትዬ ማለትም የፍቅር እናት ደውላ ወደ ቤት እንድትመጣ አድርጋ ነበረ። እሷም ወደ ቤት መጥታለች። ፍቅርም ለቅጣት ከተዘጋችበት ቤት ተጠርታ ይቅርታ ጠይቂ እግራቸው ስር ወርቀሽ ስትላትም ምን በማለት ነበር ለእናቷ የመለሰችው? አዎ አሁንኑ ይቅርታ ጠይቂ ላጠፋሽው ነገር ተብላ እሺ ይቅርታ አድርጉልኝ ብትልም እንደዚህ አይደለም በስርዓት ይቅርታ ጠይቂ ስትላት እሺ በቃ በማለት ሮማን አደይ እናንተ ላይ ያደረግኩት በጣም ከባድ ነገር ነው፣ ስለዚህ ይቅርታ አድርጉልኝ አይደገመኝም በማለት ብትጠይቅም የውስጤን ጠባሳ ያንቺ የውሸት ይቅርታ አይጠግነውም በማለት ነበር ሮማን የመለሰችላት። አደይም አዎ ሮማን እውነቷን ነው፣ ባለፈው ይቅርታ ብለሽ እትዬ ፊት ተቅለስልሰሽ በኋላ ግን እዛው ጥፋትሽ ነው የተመለሽው በማለት አደይ ተናግራታለች። የፍቅርም እናት ከዚህ በኋላ ጥፋት የምታጠፋ ከሆነ ወደ ገጠር ነው እምወስዳት በማለት ስነግራት አረ እኔ እዛ መሄድ አልፈልግም በማለት ነበረ ፍቅር እየመለሰችው። ከዛም አደይ ማትደግሚ ከሆነ እሺ ይቅር ብዬሻለሁ ስትላት ታቅፋታለች። ሮማንንም ልታቅፋት ስትቀርብ በፍጹም እንዳትቀርቢኝ እኔ ከዛ በኋላ አላምንሽም፣ ባለፈውም ተለሳልሰሽ ነበረ ወደ ውስጥ የገብተሽ ለዛ ጉዴ ዳረግሽኝ፣ ስለዚህ ርቀትሽን ጠብቀሽ ትኖሪያለሽ በማለት ነበር። ሮማንም ፈጣሪ ወደ ቀልብሽ መልስሽ በማለት ፍቅርን ተናግራ እትዬ አመሰግናለሁ በማለት በፈለግሽው ሰዓት ቤታችን ላንቺ ክፍት ነው፣ መምጣት መሄድ ትችያለሽ በማለትም ለሮማን የፍቅር እናት ፈቃድ ሰጥታታለች። ፍቅርንም ወደፊት የራስሽ ሕይወት ሊኖርሽ ይችላል፣ ያን ጊዜ ደግሞ ከጎረቤት ከሰው ጋር ግዴታ መግባባት አለብሽ፣ ጸባይሽን አስተካክሊ ስትል መክራታለች።
ዴቭም ወደ kitchen በማምራት አደይ ለማውራት ፈልጎ ነበረ። ነገር ግን ፍቅር መታበታለች። ዴቭም ልክ እንደገባ አደይን እቅፍ አድርጎ በመሳም ደህና ነሽ ቢላትም ደህና ነኝ፣ አንተ ደህና ነህ ወይ በማለት እትዬ ቅርርብነታችንን አልፈለገችውም። ስለዚህ ተጠንቀቅ፣ ቤተሰቦችስ ቢሰሙ ምን ይላሉ በማለት ነበር የነገረችው። አሁንም ትወደኛለህ ወይ ብላ አደይ ጠይቃው ነበረ። እሱም አዎ እወድሻለሁ፣ ሁሉም ነገር ለእኔ ተይው ቢልም ከዛ እጇን ሲስማ ስትሰማ ፍቅር አደይ በማለት ደርሳ ጨዋታቸውን አቋርጠዋለች። ነገር ግን ዴቭ ምን ትሰሪያለሽ እዚህ ሂጂ ውጪ ብሎ ነበር ያባረራት። ዴቭም በኋላ እመጣለሁ እወድሻለሁ እሺ በማለት ስሟ ሲሄድ አሁንም ፍቅር ታዳምጥ ነበረ። እሊም ከነ አደይ ጋር ወደ ቤት በምትመለስበት ሰዓት ኤላ ደውሎ ቤዛ እንደመጣች ደውሎ ነግሯት ነበረ። ልክ ስልኩም ሳይዘጋ ፊት ለፊቷ ቤዛን ታገኛታለች ለሊ። እነሱም ተፋጠው ቪዲዮ ያልቃል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ እዚህ ጋር አሰናበታችኋለሁ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።